እኔና ወንድሜ። እኔና ወንድሜ ትረካ በየኔ ብዕር ቲዩብ ክፍል 4።
ታላቅ ወንድሜ የሚገባኝን ገንዘብ ሳይሰጠኝ ወራቶች ተቆጠሩ። እኔም ቀሪ ገንዘቤን ለማግኘት ብዙ ሐሳቦችን አሰብሁ። በልጆቹና በትዳሩ ላይ እርምጃ ወስጄ ገንዘቤ እንዲሰጠኝ ማድረግ፣ በሱ ላይ መጠነኛ ጉዳት በማድረስ ገንዘቡን ካልሰጠኝ የበለጠ እርምጃ እንደመወስድ ነግሬ ገንዘቤን መቀበል የሚሉ ሐሳብና ፍርዱን ለአምላክ ትቼ እሱ የእውነት ፍርዱን እስኪፈርድ መለመን የሚሉ ሐሳቦችን ደጋግሜ አሰብኩ። በልጆቹና በትዳሩ ወይም በሱ ላይ የምወስደው እርምጃ ከጥቅሙ ይልቅ ጉዳቱ አመዘነብኝ። በልጆቹ ወይም በሱ የሚደርሰው ጉዳት አስተምሮት ገንዘቤን ባይሰጠኝ ከጉዳታቸው እኔ ምን እጠቀማለሁ የሚል ሌላ ሐሳብ ስላሰብሁ ረጅም መንገድ አላስኬድህ አለኝ። በእነሱ ላይ ጉዳት በማደርስበት ሰዓት ተይጄ ብታሰር ከቤተሰቦች ተለይቼ ልኖር ነው የሚል ሐሳብ ሲመጣብኝ በእኔ እርምጃ እሱን መቅጣት ከትርፉ ይልቅ ጉዳቱ በለጠብኝና ሶስተኛውን አማራጭ አጥብቄ ያዝኩ። ላለው ሳያዳላ የሌለውን ሳይንቅ እውነትን ብቻ የሚፈርደውን አምላክ አብዝቶ መማጸን። የእውነት ፍርዱን ጀምሮልኛልና እስኪፈጽምልኝ አብዝቶ መለመንን መረጥኩ። በሰጠኝ ተስፋ እየተጽናናሁ የእውነት ፍርዱን ለማግኘት አብዝቼ ለመንኩት። በታናሽነት የምኖር፣ በኃጢአት ዓለም የመባዝን፣ በበደሌ ምክንያት በአምላክ ዘንድ መቅረብ የማልችል ኃጢአተኛ ብሆንም የፈጠረኝ እሱ ነውና አብዝቼ ለመንኩት። ቀናት በቀናት እየተተኩ ወራቶች አለፉ። ያለ መልስ ወራቶች ሲያልፉ ገንዘቤን የማግኘቴ ተስፋ እየደበዘዘ መጣ። ይሁን እንጂ ወደ ቤተ ክርስቲያን በሄድ ቁጥር በዚህ ሐሳብ መማጸኔን አላቋረጥኩም። የሚመጡልኝን ሐሳቦች መልእክት ለታላቅ ወንድሜ ከመላክም አልተቆጠብኩም። ታላቅ ወንድሜም መልእክቶቼ ላይ እየተሳለቀባቸው ይሁን ፍርሃት ፈጥረውበት ይሁን ትምህርት እየተማረባቸው ይሁን መልሳቸው ስለማይመጣልኝ ለጊዜው አላወቅኩም። እህቶቻችን በሁለት ሐሳቦች ተወጥረዋል። አገናኝተው ለማስማማት እንዳይሞክሩ ያለበትን ገንዘብ ስጠው ብሎ የመፍረድ አቅሙ የላቸውም። ዝም ብለው እንዳይቀመጡ ይቺ ዓለም ምሬት የሆነችበት ሰው ምን እንደሚያደርግ አይታወቅም የሚለውን ሐሳብ ስለሚጋሩት እኔ በሱ ላይ እርምጃ ወስጄ እንዳልጎዳው ፈርተዋል። እውነትን እንዳይፈርዱ እሱን ተሳስተሃል ለማለት ፈሩ። ዝም እንዳይሉ እሱ እንዳይጎዳባቸው ተጨነቁ። አቤት ላለው እኮ የሚያስብለትና የሚጨነቅለት መብዛቱ። እኔ ግን ያለውንና የሌለውን በኩል ዓይን አይቶ የሚፈርደውን እውነተኛውን አምላክ ምርጫ አድርጌያለሁ። እየለመንኩት ነው አይደለም የሚባል እየጨቀጨቅኩት ነው። ከጭቅጨቃዬ የተነሳ አንዳንድ ጊዜ በአምላክ ፋንታ ሰው ቢሆን ብዬ ሳስበው ንጽሕና ሳይኖረው በኃጢአት ተዘፍቆ ሚጨቀጭቀኝ ብሎ መሬት ተከፍታ እንድትውጠኝ ነበር የሚያደርገኝ እላለሁ። የሰውን ልጅ ክፋትና የአምላክን ቸርነት በሕሊና ያሳስበው። የዚህን ዘመን ነገስታት በአምላክ ፋንታ አድርጌ የማሰብኩት እነሱን የሚያስቀይም ስራ አብዝቼ ሰርቼ ግን እውነቱን እንዲፈርዱልኝ አብዝቼ ብጨቀጭቃቸው በወታደሮቻቸው እንድንጠለጠል አድርገው በዱላ አስቀጥቅጠው በችግሬ ላይ ሌላ ችግር ነበር የሚፈጥሩብኝ። ግን አምላክ ቸር ነው፣ ጩኸቴን በዝምታ ይሰማኝ ነበር። ወራቶች ሲሄዱ ተስፋዬ እንዳይጠፋ እንኳን በፊት ያሰጠኝን ገንዘብ እንዳስበው ያደርገኛል። የኔን ጩኸት ቸል ያላለው አምላከ ቅዱሳን ታላቅ ወንድሜን ትምህርት እየሰጠው ነው። እህቶቻችንን ካላስታረቃችሁን ከዚህ በኋላ ከእናንተም ቤት አልመጣም እንዳላቸው ሰው ነገረኝ። በእህቶቻችን ላይ አሁን ሌላ ሶስተኛ ሐሳብ ተጨመረባቸው። የሚያከብሩት የሚጨነቁለት ወንድማቸው ከእነሱም ፍጹም ሊርቅ እንደሆነ ነገራቸው። እሱ ይሄን እያላቸው እነሱ ግን ታዲያ ያለብህን ገንዘብ ስጠውና ታረቁ ብለው ቃል ማውጣት አልቻሉም። እሱን ሳያስከፉ ገንዘቤን ሳያሰጡኝ ሊያስታረቁን እንደሚፈልጉ ነገሩኝ። ከእነሱ የሚጠበቅ ነገር ነውና አልተገረምኩም።
ሐሳባቸው ትክክል እንዳልሆነና ለማስማማት የሚፈልጉ ከሆነ ገንዘቤን መስጠት እንዳለበት መንገር እንዳለባቸው፣ ካልሆነ አርፈው እንዲቀመጡ ነገርኳቸው። ባገኙኝ ቁጥር ተወው ይሉኛል። አቤት የሰው ፍርድ! ዕዳህን ክፈል ማለት ይሻላል ወይስ ገንዘብህን ተበላ፣ ያውም የሌለኝ ላለው እንድተውለት? በተደጋጋሚ የምነግራቸውን ሳይሰሙኝ እኔም በደበዘዘ ተስፋ ውስጥ ሆኜም ቢሆን ወደ አምላክ መጮሄን ሳላቆም ወራቶች አለፉ። ይዘገያል እንጂ የሚቀድመው የለም አይደለም የሚባለው? የእውነትነት ሚዛኑ የኔ በልጦ ዳግም በአምላክ ቸርነት ተጎበኘሁ። እያንዳንዱን ወጪ አስቤ ሂሳቡን ሰርቼ ከወራቶች በፊት ልኬለት ስለነበር በዚያ መሰረት የኔ የሆነው ገንዘብ ወደ አካውንቴ ገባ። እውነትን በጽናት እንድጠብቅ ያደረገ አምላክ የቸርነቱን ፍቅር በእኔ ላይ ገለጸ። መደማማት፣ መቆሳሰል፣ መገዳደል በሌለው አምላካዊ ፍርዱ ገንዘቤን አገኘሁ። መቆሳሰል ስል ግን አካላዊ ቁስልን እንጂ ስነ ልቦናዊ ቁስልን ማለት አይደለም። ስነ ልቦናዊ ቁስልንማ በታላቅ ወንድሜ ድርጊት፣ በእህቶቼ ፍርድ በየቀኗቶች ስቆስል ነው ያሳለፉ። መልካሙ ነገር ለቁስሌ መልስ የሚሆን የእውነትነቴን ፍርድ ከእውነተኛው አምላክ ማግኘቴ ነው። ገንዘቤን ካገኘሁ ከቀናቶች በኋላ እህቶቼ ሰሙ። አሁን ገንዘብህን አግኝተሃል፣ ታረቁ አሉኝ። በብዙ ኃጢአት በድየው አምላከ ቅዱሳን በቸርነቱ ምሕረትን ካደረገልኝ በገንዘብ ነዋይ ታስሮ ለበደለኝ ወንድሜ ይቅርታ የማላደርግ እኔ ማን ነኝ? ይሁን ቀን ቅጠሩና አገናኙኝ አልኳቸው። ቀን ተቀጥሮ ተገናኘን። ላደረሰብኝ ሁሉ በደል ይቅርታ ጠየቀኝ። እኔም ይቅርታ አደረግኩለት። በወንድምነት ስፈልገው ባላገኘውም የጋራ ንብረታችንን ለግል ጥቅሙ አውሎ እምባዬን ቢያፈሰውም እኔ ኃጢአተኛ ስሆን በአምላክ ቸርነት ተጎብኝቻለሁና ይቅርታ አደረግኩለት። ከሱ ጋር ያለውን ችግር ከፈታን በኋላ ከባለቤቱ ጋር ያለውን ችግር መፍታት እንዳለብን በዘመዶቻችን ሐሳብ አቅራቢነት ተወያይተን ተስማማን። ከእሷ ጋር ስምምነት ቢደረግ በማኅበራዊ ሕይወታችን ያማረ ይሆናል ማለት ሳይሆን በክፉ ከመተሳሰብ ነፃ እንሆናለን ብዬ በማሰብ እኔም ተስማማሁ። ከታላቅ ወንድሜ ባለቤት ጋር ስምምነት ቢደረግ ከእኔ ቤት መጣ በእንግድነት ትጫወታለች፣ እኔም ከነሱ ቤት ሂጄ በእንግድነት እከበራለሁ ብዬ ባላስብም ለመታረቅ ተስማማሁ። ምክንያቱም ከሌሎች ዘመዶቻችን ቤት ስለማትሄድ ከእኔም ቤት እንደማትመጣ አውቃለሁና። ግን በክፉ ከመተሳሰብ ድንገት ሲገናኙ ሰላምታ ተለዋውጦ መተላለፉ መልካም ነውና ተቀራርበን በከንቱ ስጠላኝ እንደነበር አስረድቻት እሷም ተረድታኝ በይቅርታ ችግሮቻችንን ፈታን። እኔም ባለኝ ገንዘብ የራሴን ቤት ወደምታሰራኝ ትንሽ ከተማ ሂጄ ቤቴን ሰርቼ ከኪራይ ቤት ነፃ ሆንኩ። መጠነኛ የንግድ ስራም ጀምሬ ከሚወደኝ ልጄና ከባለቤቴ ጋር መልካም የሚባል ሕይወትን እየኖርኩ ነው። የእውነት መንገድ ምንጊዜም ስቃይና መከራ የበዛበት ግን ውጤቱ መልካም እንደሆነ ካሳለፍኩት ሕይወት ተምሬያለሁ። የቅዱሳኑ ሁሉ አምላክ መድኃኒተ ዓለም ኢየሱስ ክርስቶስ ቀሪ ዘመኔን ከቤተሰቦቼ ጋር ባገኘሁት መልካም ሕይወት እንደሚያኖረኝ ባለሙሉ ተስፋ ነኝ።